ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጎልድ ስታር አቪዬሽን በኢትዮጵያ የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ 13ኛው የግል ተቋም ሆኖ መመዝገቡን የሲቪል አቪዬሽን ባለስልጣን አስታወቀ። ኩባንያው ፍቃዱን ያገኘው በኢትዮጵያ ሲቪል አቪዬሽን ባለስልጣን የሚተገበሩ በዓለም አቀፍ አሰራር የተቀመጡ አምስት ደረጃዎችን አጠናቆ በመገኘቱ እንደሆነ ባለስልጣን መስሪያ ቤቱ በፌስቡክ ገጹ ባወጣው መግለጫ አስነብቧል። በዚህም መሰረት ጎልድ ስታር በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፊኬት ዛሬ በይፋ መቀበሉ ተገልጿል። ጎልድ ስታር አቪዬሽን የባለ ሀብቱ ወርቁ አይተነው ድርጅት እንደሆነ ተገልጿል። በርክክቡ ወቅት የባለስልጣን መስሪያ ቤቱ ዋና ዳይሬክተር ጌታቸው መንግስቴ ባደረጉት ንግግር ኢትዮጵያ ምንም እንኳን በአቪዬሽን ዘርፍ በአፍሪካ ጥሩ ደረጃ ላይ ይገኛሉ ከሚባሉት ሀገራት አንዷ ብትሆንም በመስኩ ያለው የግሉ ዘርፍ ተሳትፎ ግን ምንም ስፍራ የለውም ማለት የሚያስችል ነው ብለዋል። በአሁን ሰዓት ጎልድ ስታር አቪዬሽንን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የግል አውሮፕላን አየር ትራንስፖርት ተቋማት 13 መድረሳቸውን መግለጫው አስነብቧል። ኢትዮጵያና ጅቡቲ አዲስ የኃይል ሽያጭ ውል ስምምነት ፈጸሙ። ትላንት በኢትዮ ጅቡቲ የጋራ የሚኒስትሮች ኮሚሽን ስብሰባ ላይ የተፈረመው ውል ኢትዮጵያ ተጨማሪ 438 ጊጋዋት ኃይል ለጅቡቲ እንድታቀርብ የሚያስችላት ነው። ስምምነቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ ከጅቡቲ የኤሌክትሪክ ኃይል ተወካዮች ጋር ተፈራርመዋል። በፊርማው ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መገኘታቸው ተገልጿል። ከዚህ ቀደም የነበረው ስምምነት ሀገሪቱ ለጅቡቲ 242 ጊጋዋት ሰዓት የኤሌክትሪክ ኃይል እንድታቀርብ ነበር። ትላንት የተደረገው የኃይል ሽያጭ የውል ስምምነት ለ25 ዓመታት የሚቆይ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ ለቃና ተናግረዋል። ነገር ግን ዋና ስራ አስፈጻሚው ሀገሪቱ የኤሌክትሪክ ኃይል ለጅቡቲ የምታቀርብበትን የታሪፍ ዋጋ ከመናገር ተቆጥበዋል። ከዚህ ቀደም በነበረው ስምምነት መሰረት ኢትዮጵያ ለጅቡቲ የኤሌክትሪክ ኃይል ስታቀርብ የነበረው በ7 ዶላር ሳንቲም ነበር። በ2015 ሩብ ዓመት ሀገሪቱ ለጅቡቲ ካቀረበችው የኤሌክትሪክ ኃይል ሽያጭ 11 ሚሊዮን ዶላር አግኝታለች። በአሁኑ ወቅት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል ሽያጭ እያቀረበች ሲሆን የኢትዮ ኬንያ ባለ 500 ኪሎ ቮልት ኃይል ማስተላለፊያ መስመር ደግሞ በቀጣይ ሳምንት ውስጥ ስራ እንደሚጀምር ይጠበቃል። ከዚህ በተጨማሪም ለኤርትራ፣ ደቡብ ሱዳንና ሶማሌላንድ የኤሌክትሪክ ኃይል ለማቅረብ የአዋጭነት ጥናት ተጀምሯል። የምስራቅ አፍሪካ የኃይል ቋት መሆን ነው የምንፈልገው ያሉት የተቋሙ ዋና ስራ አስፈጻሚ ከሶስቱ ሀገራት ጋር የኃይል ሽያጭ ለማቅረብ ውይይት መደረጉንና እስካሁን ከደቡብ ሱዳንና ከሶማሌላንድ በጎ ምላሽ መገኘቱን ተናግረዋል። ኢሎን መስክ 44 ቢሊዮን ዶላር ያወጣውን የትዊተር ግዢ ሐሙስ አጠናቆ የማህበራዊ ትስስር መድረክ የሚያንቀሳቅሰው ኩባንያ ባለቤት ከሆነ በኋላ ከፍተኛ ኃላፊዎቹን ከስራ አባረረ። መስክ የትዊተር ዋና ስራ አስፈጻሚ ፓራግ አጋርዋልን፣ የኩባንያው ዋና የፋይናንስ ኃላፊ ኔድ ሲጋልን እንዲሁም የህግ የእምነትና የደህንነት ፖሊሲ መሪ ቪጃያ ጋዲን ጨምሮ የተለያዩ ኃላፊዎችን ማባረሩ ተዘግቧል። የአሜሪካ መገናኛ ብዙሃን ይህን የዘገቡት መስክ ሲወላውልበት የቆየውን የትዊተር ግዢ ለማጠናቀቅ ፍርድ ቤት ካስቀመጠለት ቀነ ገደብ ከሰዓታት በፊት ነው። ግዢው ዓለም አቀፍ የውይይት መድረክ የሆነውን ትዊተር በዓለም ትልቁ ባለሀብት ቁጥጥር ስር ያደርገዋል። የደቡብ አፍሪካ ተወላጅ የሆነው አሜሪካዊው ባለሀብት መስክ ቴስላ በተባለው ኩባንያው በሚያመርታቸው የኤሌክትሪክ መኪናዎቹ እንዲሁም የህዋ መንኮራኩሮችን በሚያቀርበው ስፔስኤክስ ድርጅቱና ሰው ሰራሽ የማሰብ ችሎታ ላይ የተሰማራው ኒውራሊንክ ኩባንያው እንዲሁም ሌሎች የንግድ ድርጅቶቹ የሚታወቅ ነው። መስክ ከትዊተር ግዢው በኋላ ወፏ ነጻ ወጥታለች ሲል በትዊተር ጽፏል። የትዊተር አርማ ትንሽዬ ሰማያዊ ወፍ ናት። መስክ ሐሙስ ባወጣው የትዊተር ጽሁፍ ወይም ትዊት ትዊተርን የገዛሁት ለስልጣኔ የወደፊት ጉዞ ሁሉንም የሚያገለግልና ብዛት ያላቸው እይታዎችን በጤናማ መልኩ የሚሞገቱበት ዲጂታል አደባባይ መኖሩ አስፈላጊ በመሆኑ ነው ሲልም አክሏል። የትዊተር ዋና ስራ አስፈጻሚ አጋርዋል መስክ ትዊተርን እገዛዋለሁ ካለ በኋላ ከውሉ ለመውጣት ሲሞክር ለፍርድ ቤት አቤት ማለቱ የሚታወስ ነው። መስክ በፈረንጆቹ መጋቢት ወር የአጭር ጽሁፍ መጦመሪያና ማህበራዊ ትስስር አገልግሎት ሰጪ ኩባንያ የሆነውን ትዊተርን በ44 ቢሊዮን ዶላር ጠቅልሎ ለመግዛት ቢስማማም መልሶ በማቅማማት በሐምሌ 2022 ስምምነቱን እንደሚሰርዝ ገልጾ ነበር። ለዚህም ያቀረበው ምክንያት በማህበራዊ ትስስር አገልግሎቱ ላይ ሰው መስለው የሚሳተፉ ሀሰተኛ የሮቦት አካውንቶችን ቁጥር በሚመለከት ኩባንያው የተሳሳተ አረዳድ እንዲኖረኝ አድርጓል የሚል ነው። ይሁንና በተያዘው የፈረንጆቹ ወር መጀመሪያ በክስ ሂደቱ የትዊተር ነገረ ፈጆች ጥያቄ እንዲቀርብለት ቀጠሮ ተይዞለት የነበረው መስክ መልሶ በግዢው እንደሚገፋበትና እንደ ቅድመ ሁኔታ ክሱ እንዲቋረጥለት መጠየቁ ይታወሳል።
መስክ ትዊተርን ለመግዛት ከመስማማቱ በፊት በመድረኩ ሀሳብን በነጻነት የመግለጽ መብት ማስፋፋትን፣ የኮምፒውተር ቀመሩን ለአርትዖት ክፍት ማድረግን፣ ሰው ሰራሽ ማሽኖችን ከመድረኩ ማስወገድንና ለሁሉም ተጠቃሚ ማረጋገጫ መስጠትን የመሳሰሉ ለውጦችን እንደሚያደርግ ገልጾ ነበር። የቀድሞ የአሜሪካ ፕሬዝዳንት ትራምፕ ሀሰተኛና አደገኛ መረጃ በማስተላለፍ ከመድረኩ መታገዳቸው የሚታወስ ሲሆን፣ መስክ ደግሞ ስምምነቱን ከመፈጸሙ በፊት በትዊተር የማህበራዊ ትስስር መድረክ የሚወጡ ይዘቶች ላይ የሚደረገው ቁጥጥር ከልክ በላይ ነው ብሎ እንደሚያምን ተናግሯል። ከዚህ ቀደም ትራምፕ የምርጫ ሽንፈታቸውን ለመቀልበስ ባደረጉት ጥረት በአሜሪካ ፓርላማ ከተነሳው ሁከት ጋር ተያይዞ ከትዊተር እንዲታገዱ የወሰነው ቡድን አሁን የተባረሩት የሕግ ፖሊሲ መሪዋ ጋዲ መርተውት እንደነበር ተዘግቧል። የመብት ተሟጋቾች የትዊተር በግል ባለሀብትነት መግባት ትዊተርን ለተሳሳቱ መረጃዎችና ለጥላቻ ንግግር ተጋላጭ ያደርገዋል ሲሉ ስጋታቸውን ገልጸዋል። የትራምፕን እገዳ ያነሳሉ ተብለው የሚገመቱት መስክ ግን ከትዊተር ግዢው በኋላ ትዊተር ያለምንም ተጠያቂነት ማንኛውም ሰው እንደፈለገ የሚናገርበት ገሃነም መሆን አይችልም ሲሉ ተናግረዋል። መስክ የትዊተር ባለቤት ከሆነ በኋላ በዋና መስሪያ ቤት የእጅ መታጠቢያ ገንዳ ይዞ ሲገባ ታይቷል። በኩባንያው ውስጥ በሚገኘው የቡና መጠጫ ካፍቴሪያም ከባልደረቦቹ ጋር ተቀላቅሎ ፎቶ ተነስቷል። በፈረንጆቹ 2006 ዓ.ም በጃክ ዶርሲ፣ ኖሃ ግላስ፣ ክሪስቶፈር ስቶን እና ኤቫን ዊሊያምስ የተመሰረተው ትዊተር ኩባንያ በአሁኑ ወቅት ወደ 486 ሚሊዮን ተጠቃሚዎች እንዳሉት መረጃዎች ያሳያሉ።